አርዕስተ ዜና። የምክክር ኮሚሽን በአማራ ክልል የተሳታፊ ልየታና ውይይት ጀመረ። በኢትዮጵያ በርካታ የብዝሃ ሕይወት ሀብት ሙሉ በሙሉ የመጥፋት ስጋት ተደቅኖበታል ተባለ። ከውጪ ሩሲያ በርካታ የዩክሬን የድንበር ከተሞችን ተቆጣጠረች። ሰላም ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ሀገራዊ የምክክር ኮሚሽን በአማራ ክልል የተሳታፊ ልየታና ውይይት መጀመሩን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ ክፍሎች የተሳታፊ ልየታ በማጠናቀቅ ሂደት ላይ ቢሆንም በተለይም በአማራና ትግራይ ክልሎች በተለያዩ ምክንያቶች እስካሁን ማካሄድ አለመቻሉን ሲገልጽ ቆይቷል። በያዝነው ሳምንት ግን በአማራ ክልል የተለያዩ አካባቢዎች በመንቀሳቀስ የተሳታፊ ልየታና ውይይት መጀመራቸውን የሀገራዊ ምክክር ኮሚሽን ኮሚሽነር አምባዬ ኡጋቶ አስታውቀዋል። በትግራይ ክልልም ምክክሩን ለማስጀመር ከክልሉ ጊዜያዊ አስተዳደር ጋር ውይይት እያደረጉ እንደሚገኙ ኮሚሽነሩ አንስተው በቅርቡም ወደ ስራ እንደሚገቡ ጠቁሟል። ከዚሁ ጋር ተያይዞ በቀጣይ ሳምንታትም ክልላዊ የምክክር ሂደት ለማስጀመር በኮሚሽኑ በኩል ዝግጅት የተጠናቀቀ ሲሆን የመጀመሪያው ክልላዊ የምክክር ሂደትም በአዲስ አበባ ከተማ ይጀመራል ብለዋል።
ወደ ኋላ የቀረንባቸውን region ኦች ጀምረናል። አማራ በዚህ ሰዓት የኛ colleague ኦቻችን እዛ ናቸው፣ እዛ ስራ እየሰሩ ነው ያሉት። ሌላው ደግሞ የትግራይ ክልል ነው። በተለያዩ level ላይ የትግራይን ክልል engage ለማድረግ ዝግጅቶችን እያደረግን ነው። ከሚመለከተውም አካል ጋራ ንግግሮችን እያደረግን ያለ ነው። እንግዲህ የእያንዳንዱ context ይለያያል። አሁን ባለንበት ሂደት ላይ ክልላዊ ምዕራፍ የምንለው ወይም ክልላዊ የምክክር ሂደት የምንለውን በሚቀጥሉት ሳምንታት ውስጥ ከአዲስ አበባ ለመጀመር ዝግጅቶቻችንን አጠናቀናል። በዚህ ሂደት ውስጥ ክልላዊ የምክክር መድረክ ነው የምንለው እኛ ቢያንስ ሶስት መሰረታዊ ነገሮችን እናደርጋለን። ለምሳሌ አዲስ አበባን ስንጀምር ሰዎች ይወያያሉ።
ኮሚሽነሩ አያይዘውም በተለያዩ አካባቢዎች እስካሁን በተካሄዱ ውይይቶችና የተሳታፊ ልየታዎች ከ17,000 በላይ ተሳታፊዎች መለየታቸውን አስታውቀዋል። ዘገባው የሪፖርተራችን ደምሰው ሽፈራው ነው። በኢትዮጵያ በሁሉም አካባቢ ዘላቂ ሰላም እንዲሰፍን ሁሉም የማህበረሰብ ክፍል ለሰላም እጅ መስጠት እንዳለበት ተገለጸ። የሃይማኖት አባቶችም ከተሳሳተ የፖለቲካና የዘረኝነት አስተሳሰብ ወጥተው የሰላም ሰባኪዎች በመሆን የመፍትሄው አካል መሆን እንደሚገባቸውም ተመላክቷል። ሰላማዊት ሙሉጌታ ተጨማሪውን አዘጋጅታለች።
ባለፉት ዓመታት በተለያዩ አካባቢዎች የተፈጠሩ ግጭቶች ያስከተሉት ሰብአዊና ቁሳዊ ጉዳት ተተምኖ ይህን ያህል የሚገመት ነው ብሎ ለመናገር የዘርፉ ባለሙያዎች የሚሉትን መጠበቅ ግድ ሳይል አይቀርም። ይሁን እንጂ ተከስተው የነበሩትን እና አሁንም በተለያዩ አካባቢዎች የሚስተዋሉትን ግጭቶች ለመፍታት ሽማግሌዎችና የተለያዩ የህብረተሰብ ተወካዮች የተሳተፉበት በሀገራዊ ምክክር ኮሚሽኑ አማካኝነት የአጀንዳ ልየታ ለማድረግ መንገዱ ተጀምሯል። ችግሮችን በመለየት በሚያግባቡ ጉዳዮች ላይ ኢትዮጵያ እየመከረች ነው። ከዚሁ ጋር ተያይዞ ከኢሳት ኑ እንምከር ጋር ቆይታ ያደረጉት የሃይማኖት አባቶች እንደገለጹት በሀገሪቱ ዘላቂ ሰላም እንዲሰፍን ምዕመኑን በማስተማርና በመገሰጽ ወደ ሰላማዊ መንገድ የማምጣት ስራ ላይ ሰፊ ድርሻ እንዳላቸው ተናግረዋል።
የሃይማኖት ሰዎች ናቸው የምንላቸው፣ የምናከብራቸው፣ የምናደንቃቸው ሰዎች ከነሱ ካፋቸው የሚወጣው ነገር አደገኛ ነው። አንዳንድ ጊዜ ራስ በራስ፣ አንዳንድ ጊዜ አልፎ ሌላውን በመጎንተል፣ ሌላውን በመውጋት፣ ይሄ የሃይማኖት አባቶች መግለጫ አይደለም።
እንደ ሃይማኖት መሪዎች ሚናችን ምንድን ነው? ለህዝባችን የመጸለይ፣ የማስተማር እና የመንግስት ተወካዮችንም ደግሞ የመምከር እና ቢያስፈልግ ደግሞ ሄዶ በፍቅር፣ በአክብሮት እና ያልተሰራውን ነገር የመንገር ሚና አለን።
የሃይማኖት አባቶቹ አክለውም ሰላም የሚመጣው ከሁሉም አቅጣጫ እንደመሆኑ ሁሉም ሰው ለሰላም እጅ መስጠት እንዳለበት አመላክተዋል።
ይህ ሰላም እያሳጣን ያለው ፉላን፣ ሰላም እያሳጣን ገሌ፣ አንድ ጊዜ ትፈለግ ወደ ሌላው፣ አንድ ትፈለግ ወደ ሌላው የምናደርጋቸው ነገሮች የብልጣብልጦሽ አካሄድ፣ የድብብቆሽ መንገድ ስለሆነ እንደዚህ ሆኖ ደግሞ ሰላምን ማግኘት አይቻልም።
እኛ ራሳችን የሰላም ሰዎች መሆን አለብን። የመጀመሪያ እያንዳንዳችን የሃይማኖት አባቶች፣ ከዛ በኋላ ደግሞ የምንመራው ቤተ እምነት ሰላም የሚሰበክበት መሆን አለበት። ህብረት፣ ፍቅር ማለት አንድነት የሚሰበክበት መሆን አለበት። ያ ህብረተሰብ እኮ ነው ወደ መንግስት መስሪያ ቤት፣ ወደ ትምህርት ቤት ወደ የሚሄደው።
የሃይማኖት አባቶች ከተሳሳተ የፖለቲካና የዘረኝነት አስተሳሰብ ወጥተው የሰላም ሰባኪዎች መሆን እንዳለባቸው አጽንኦት ሰጥተዋል።
እንደገናም ደግሞ እኛም ደግሞ ምክርና ጸሎት ነው እንጂ የምናደርገው በፖለቲካ ውስጥ ገብተን እጃችንን አርዝመን የምናደርግ ከሆነ ብዙ ነገር እናበላሻለን። ስለዚህ እነሱም ስራቸውን ይስሩ፣ እኛም ስራችንን እንስራ፣ እንከባበር። አንዳችን የሌላችን ድጋፍ ሰጪዎች ብንሆን ጥሩ ነው ብዬ ነው የማስበው።
የሰላም አማራጭ በሆነው ሀገራዊ ምክክር ኮሚሽኑ በይበልጥ የተሳካ እንዲሆን የሃይማኖት አባቶችን ተሳታፊ ማድረግ እንዳለበት አስገንዝበዋል።
ቅራኔዎች መፍትሄ እንዲያገኙ በጠረጴዛ ዙሪያ በመመካከር መግባባት ላይ ካልተደረሰ ዘላቂ ሰላምና መረጋጋት መፍጠር አይቻልም ሲል ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ኢትዮጵያ እንዴት ሀገራዊ ምክክር ወደሚያስፈልጋት ደረጃ ደረሰች በሚል መግለጫ ወጥቷል። በመግለጫውም ባለፉት 30 ዓመታት በተንሰራፋው የማንነት ፖለቲካ ጉልበት ያላቸው የማህበረሰብ ክፍሎች በለውጡ ኃይል ውስጥና ውጪ የጸረ ለውጥ ንቅናቄ በመጀመራቸው ኢትዮጵያ በአንድ በኩል የለውጥ ውጤት ተስፋ እያደረገች በሌላ በኩል የእርስ በርስ ጦርነት ውስጥ እንድትገባ አድርጓታል ብሏል። በዚህ ምክንያትም ሰዎች በማንነታቸው ተለይተው የሚገደሉባትና የሚሳደዱባት ሀገር ሆናለች ያለው ፓርቲው በገሃድ ወጥተው የሚሰሙት ቅራኔዎች ጽንፍ የረገጡ በመሆናቸው በጠረጴዛ ዙሪያ በመመካከር መግባባት ላይ ካልተደረሰ ዘላቂ ሰላምና መረጋጋትን መፍጠር አይቻልም ብሏል። በመሆኑም ማህበረሰቡ ከገባበት አጣብቂኝ ውስጥ ለመውጣት ሀገራዊ ምክክር የመግባባት እድል እንዲያመቻች ሁሉም በንቃት መሳተፍ ይኖርበታል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባወጣው መግለጫ አሳስቧል። በኢትዮጵያ በርካታ የብዝሃ ሕይወት ሀብት ሙሉ በሙሉ የመጥፋት ስጋት እንደተደቀነበት ተገለጸ። ይህ የተገለጸው ለ23ኛ ጊዜ የሚከበረውን ዓለም አቀፍ የብዝሃ ሕይወት ቀንን አስመልክቶ በተዘጋጀ መድረክ ላይ ነው። ነባር የበቆሎ ዝርያ እንዲሁም በተለምዶ የምንጃር ጤፍ ተብሎ የሚታወቀው ዝርያ የመጥፋት ስጋት ከተጋረጠባቸው መካከል ሲጠቀሱ የዓለም አየር ንብረት ለውጥ፣ የሕዝብ ቁጥር መጨመርና የከተማ መስፋፋት ለብዝሃ ሕይወት ሀብት መመናመን ዋነኛ ምክንያቶች መሆናቸውም ተጠቅሷል። ተጨማሪ አለን። የሰው ልጅ የተፈጥሮ ሀብቶችን ከመጠበቅና ከመንከባከብ ይልቅ ከፍተኛ ጉዳት እያደረሰባቸው ስለመሆኑ በስፋት ይነገራል። ይህም በአሁኑ ወቅት በመላው ዓለም እጅግ አሳሳቢ ከሆኑና የፍጥረታትን ቀጣይ ሕልውና ጥያቄ ውስጥ ከሚከቱ ጉዳዮች መካከል ከፊት እንደሚቀመጥም ነው የዘርፉ ተመራማሪዎች የሚገልጹት። የሰው ልጅ በተፈጥሮ ላይ ያደረሰ ያለውን ተጽዕኖ ዘግይቶ የተረዱና ዋነኛ ጉዳት አድራሾች ሀያላን ሀገራትም ከረፈደም ቢሆን ከተፈጥሮ ሀብት ጥበቃ ጋር በተገናኘ ልዩ ልዩ እርምጃዎችን እየወሰዱ ይገኛሉ። ስርዓተ ምህዳርን ለመጠበቅ፣ የአየር ንብረት ተጽዕኖችን ለመግታት፣ የባለድርሻ አካላትን ትብብር ለማጠናከር፣ መጤ ዝርያዎችን ለመከላከል፣ ዘላቂ የመዋቅር ለውጥና የፖሊሲ ማሻሻያዎችን ለማድረግ እንዲሁም ሌሎች ግቦችን በማለምና ኑ የእነዚህ እቅዶች አካል እንሁን የሚል መሪ ቃልን በመያዝ የዓለም አቀፍ የብዝሃ ሕይወት ቀንም ተከብሯል። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደንና ግጦሽ መሬት እጽዋት ብዝሃ ሕይወት ምርምር ስራ አስፈጻሚና የኢንስቲትዩቱ ምክትል ዋና ዳይሬክተር ተወካይ አቶ አበራ ስዩም ለኢሳት እንደገለጹት በአሁኑ ወቅት በብዝሃ ሕይወት ላይ ከፍተኛ ተጽዕኖ እየደረሰ እንደሚገኝ እንዲህ አስረድተዋል።
አሁን ባለው ሁኔታ እንደ ሀገራችንም ይሁን እንደ ዓለም ብዝሃ ሕይወት ለብዙ ፈተናዎች የተጋረጠበት ሁኔታ ነው ያለው። በዋናነት ብዝሃ ሕይወትን በተለይ እንዲመናመኑ ከሚያደርጉ ነገሮች በዋናነት አንደኛው የዚህ የአየር ንብረት ለውጡ የራሱ የጎላ ድርሻ አለው። ከዛ ባሻገርም እንደኛ ሀገርም ያው የሕዝብ ቁጥር በብዛት እየጨመረ ነው። እነዚህ አንዱ ራሱ አስተዋጽኦ አለው። ሌሎች ደግሞ እነዚህ የመጤ ወራሪ እጽዋቶች አሉ። እነዚህ መጤ ወራሪ እጽዋቶች በሰፊው በተለይ ወደ አርብቶ አደር አካባቢ ያሉትን የብዝሃ ሕይወት ሀብት ላይ ከፍተኛ ተጽዕኖ እያደረጉ ይገኛሉ። ከነዚህ ጋራና እነዚህ የመሳሰሉት በተለይ እነዚህ የደን ምንጣሮችም በአብዛኛው ስራዎች መልካም ስራዎች እንዳሉ ሁሉ ደግሞ በዛው በተቃራኒው ደግሞ በሌላ በኩል ደግሞ ይህን ተጽዕኖ የሚያመጡ ተግባራቶች አሁንም አሉ።
በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአዝርዕትና ሆርቲካልቸር ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ በበኩላቸው ነባር የበቆሎ ዝርያ ከብዙ አካባቢዎች እንደጠፋ የገለጹ ሲሆን በተለምዶ የምንጃር ነጭ ጤፍ ተብሎ የሚጠራው የጤፍ ዝርያም እንዲሁ የመጥፋት አደጋ ከተጋረጠባቸው ሀብቶች መካከል ተጠቃሽ ናቸው ብለዋል።
አሁን የድሮ ነባር ዝርያዎች የምንላቸው የህዝብ ቁጥር በሚበዛባቸው አካባቢ የመመናመን አደጋ ገጥሟቸዋል።
Completely የጠፉ አይደሉም፣ ግን በጣም በስጋት ደረጃ ያሉ ናቸው። አንዳንድ አርሶ አደሮች ምርጥ ዘር ብቻ የሚዘሩ አርሶ አደሮች እጅ ነባር ዘር የለም። ሁለቱንም የሚዘሩ አርሶ አደሮች እጅ ግን ነባር ዘርም አለ፣ ምርጥ ዘርም አለ። ስለዚህ ከእጃቸው የጠፋውን እየተካን ነው። አሁን ለምሳሌ በቆሎ ብንወስድ የድሮ በጣም የሚጣፍጠው እሸት ስትበሉ ጣዕሙን ታስታውሱት እንደሆነ ከብዙ አካባቢ ጠፍቷል። እኛ gene bank ውስጥ አለ፣ አባዝተን ለአርሶ አደር እየሰጠን ነው። የምንጃር ነጭ ጤፍ ለምሳሌ በጣም tasty ነው፣ እየተመናመነ ነው፣ አልጠፋም። ምንጃር ላይ ማህበራዊ ዘር ባንክ አቋቁመን አርሶ አደሮች አደራጅተን ያ ሰብል እንዳይጠፋ ከዚህ ከ gene bank አውጥተን አባዝተንላቸው እነሱ በማሳቸው ላይ እየጠበቁት ይገኛሉ፣ በዘር እየሰጠናቸው ማለት ነው። በዚህ መልኩ 40 ማህበራት አሉ በመላው ኢትዮጵያ። 40ውም የተለያየ ሰብል ላይ ይሰራሉ። Agroecology ያቸውን መሰረት አድርገው የማንበሩን ስራ ይሰራሉ፣ መልሶ የመተካት ስራ ይሰራሉ። አሳታፊ የነባር ዘር መረጣ research ም አርሶ አደሩ ራሱ ተመራማሪ ሆኖ ከኛ ጋር ይሰራል ማለት ነው።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከሌሎች ተቋማት ጋር በመሆን የብዝሃ ሕይወት ሀብቶችን ለመጠበቅ እየሰራ እንደሚገኝም ነው የኢንስቲትዩቱ ምክትል ዋና ዳይሬክተር ተወካይ አቶ አበራ የገለጹልን።
እና ስለዚህ አሁን ምንድነው፣ እንዴት ነው የምንጠብቀው? እንዴት ነው በቀጣይነት ዘለቄታዊ ባለው መልኩ ጥቅም ላይ የሚለውን ለማንሳት ያክል ብዝሃ ሕይወትን እንጠብቃለን፣ እንጠቀማለን። መጠበቅ መጠቀም ነው። ሁለቱንም ግን ማመጣጠን ይፈልጋል። ይህን ለማመጣጠንና እነዚህ አሁን በተለይ ለአደጋ የተጋረጡ እጽዋቶች፣ እንስሳትና እነዚህ microorganism የምንላቸውን የእኛ ተቋም በሚችለው አቅም እየለያቸው ደረጃ እየሰጠ ቅድሚያ እየሰጠ እየጠበቀ ይገኛል። እና ይሄ ብቻውን እንግዲህ በቂ ነው ብለን አናስብም። ይሄ መስፋት አለበት። እኛ አሁን በብዛት ከሌሎች ተቋማት ጋር ቅንጅት እየፈጠርን ነው። ቅንጅት ፈጥረን እነዚህን አጋዥ አካላትን እያስተባበርን ከነሱ ጋራ ሰፊ ስራ እየሰራ እንገኛለን።
በተፈጥሮ ሀብቶች ላይ እየደረሰ ያለው ጥፋት ከጊዜ ወደ ጊዜ እየጨመረ የመጣ በመሆኑ ሁሉም የህብረተሰብ ክፍል ለቀጣይ ህልውናው ሲል የብዝሃ ሕይወት ጥበቃን ከመቼውም ጊዜ በበለጠ ሊሰራ እንደሚገባውም ተመላክቷል። በኢትዮጵያ የኤሌክትሪክ ኃይል አገልግሎትን ለማስፋፋት በዘርፉ የግል ኩባንያዎች እንዲሰማሩ ማድረግ እንደሚገባ ተመላከተ። ይህን ማድረግ የሚያስችል አዲስ የኤሌክትሪክ ሽያጭ ታሪፍ መጠናቱን ተገልጿል። ሃይማኖት ደስታ ተጨማሪ አለው።
በኢትዮጵያ የኤሌክትሪክ ኃይል አገልግሎት ከአቅርቦት ጀምሮ እስከ ስርጭቱ ድረስ ሰፊ ችግሮች እንዳሉበት ይገለጻል። አቅርቦቱና ስርጭቱን ከማሻሻል ጀምሮ ሕገወጥ የኤሌክትሪክ ንግድ ስራዎችን መቆጣጠርን በተመለከተ የኢትዮጵያ ነዳጅና ኢነርጂ ባለስልጣን ቁጥጥር እንደሚያደርግ ይታወቃል። በዘርፉ የሚስተዋለውን ችግር ለመቅረፍም አቅጣጫ ተቀምጦ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ተቋማት የአገልግሎት አሰጣጥን ሙሉ ለሙሉ የሚቀይር የኃይል ዘርፍ የለውጥ ስራ እየተሰራ እንደሚገኝ ባለስልጣኑ ይገልጻል። ይህ ቢሆንም ግን የኤሌክትሪክ አቅርቦትና ስርጭቱ 45% አካባቢ መሆኑ በስፋት መስራት እንደሚገባ የሚያመላክት ነው ሲሉ የባለስልጣኑ ዋና ዳይሬክተር ሳህረላ አብዱላሂ ገልጸዋል። በአገልግሎቱ ያለው የተደራሽነት ችግር ህገወጥ የኤሌክትሪክ ንግድ ስራን በመቆጣጠር ረገድ ሙሉ ለሙሉ መስራት እንዳይቻል ማድረጉንም ዋና ዳይሬክተሩ አመልክተዋል። ችግሩን ለመፍታት ያለውንም እንቅስቃሴ እንዲህ ገልጸዋል።
ስለዚህ እንደ አጠቃላይ የዚህ ህገወጥነቱን መከላከል የምንችለው የመጀመሪያ ያሉትን inefficiency ዎች መፍታት ያስፈልጋል የሚል ስለሆነ የ power sector reform እንግዲህ በዋናነት ምንድናቸው የፖሊሲ direction ኦቹ መሆን ያለባቸው የሚሉ ውሃና ኤነርጂ ሚኒስትርም ያለበት፣ ገንዘብ ሚኒስትር ያለበት፣ እኛም ያለንበት፣ እነዚህ ሁለቱ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎትም ያለበት በጋራ ሆነን ስራዎች እየተሰሩ ነው። ከዛ ውስጥ እንግዲህ አንዷ የሪፎርም ትልቁ ትኩረት ስባ መተግበር አለባትም ተብሎ የመንግስትም በየጊዜው deficit ኡ የዚህ የታሪፍ issue ነው።
በተለይ አገልግሎቱን ለማስፋፋት የፖሊሲና የሕግ ማዕቀፍ ማሻሻል እንዳለ ሆኖ በዘርፉ የግል ኩባንያዎች እንዲሰማሩ ማድረግ እንደሚገባም ወይዘሮ ሳህረላ አብዱላሂ አመልክተዋል።
Private sector ም engage የሚያደርግበትን በተለይ እነዚህ አላስፈላጊ የሆኑ የእነዚህ ልክ እንደ ኢትዮጵያ ኤሌክትሪክ አገልግሎት ሌላ ተጨማሪ private sector ገብቶ invest ማድረግ የሚችልባቸውንም ጭምር አብሮ ያንን እያደረገን ካልሄድን እንግዲህ የ public private partnership አንዱ አማራጭ ነው። ሌላው ደግሞ independent power purchase የምንላቸው ሌሎች ሀገር እንደ ኬንያም ሌሎችም ሀገራት እንደ ሌላ utility ተፈጥሮ አገልግሎቱን በአንድም በሌላ መልኩ ተደራሽ ማድረግ።
በዚህም ወደ ዘርፉ የሚገቡ ኩባንያዎች የሚያነሱትን የታሪፍ ጥያቄን መመለስ የሚያስችል አዲስ የኤሌክትሪክ ሽያጭ ታሪፍ ጥናት መጠናቱም ተገልጿል።
እኛ ሀገር ያለው የኤሌክትሪክ ታሪፍ ሌሎቹን ወይም ደግሞ private sector ኡን encourage የሚያደርግ ወይም የሚያበረታታ አይደለም። ስለዚህ እሱ መሻሻል አለበት የሚል አንዱ የ power sector reform ኡ አንዱ ትልቁ አጀንዳ። መጀመሪያ private sector engagement ስንል ዋናው ማነቆች ምንድን ናቸው? ብዙ ባለሀብቶች ይመጣሉ ኢትዮጵያ ውስጥ invest ለማድረግ፣ ግን ታሪፍ ላይ ሲመጡ በጣም ወደኋላ መለስ ይሉብናል። So ታሪፉ ላይ የተወሰነ መስተካከል እንዳለበት አምነናል። አሁን ላይ በኢትዮጵያ ኤሌክትሪክ ኃይል በኩል በጣም ረጅም ጊዜ የፈጀ የታሪፍ ጥናት ተደርጎ ቀርቧል። እሱን ገምግመን እንግዲህ ለሚኒስትሮች ምክር ቤት ከማቅረባችን በፊት እንግዲህ በተለይ ሁሉም ባለድርሻ አካላት aware መሆን አለበት። እሱ ነው የሚሆነው ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል ያስጠናው አዲሱ የኤሌክትሪክ ታሪፍ ሽያጭ በዘርፉ ያለውን ግልጽ ያልሆነ የድጎማ ስርዓትን በተመለከተም ማሻሻያዎችን አካቶ እንደሚመጣ ዋና ዳይሬክተሩ አብራርተዋል።
ታሪፍ ሲባል ልክ እንደ ነዳጁ ለሁሉም subsidize ነው የሚደረገው። ስለዚህ ይሄ commercial አለ፣ industrial አለ፣ household አለ። ስለዚህ household ከምን ያህል ከምን ሜጋዋት በላይ ሲሆን ነው subsidize የሚደረገው የሚለው፣ እንዲሁም ደግሞ የመንግስት subsidy ም defined አይደለም። ወይም ደግሞ መንግስት ይሄን ያህል እኔ ህዝቤን እደጉማለሁ ብሎ ለዛ በጀት መድቦ ወይም ደግሞ የሚታወቅም አይደለም፣ ዝም ብሎ ጥቅል ነው ያለው እና እሱ መለየት አለበት የሚል አንዱ የሪፎርሙም ካየናቸው gap ኦች ውስጥ እነዚህ ስለሆኑ እሱን ተለይቶ እንግዲህ በቀጣይ ጊዜያቶች ለ public ኩም እንግዲህ official የሚደረግ ይሆናል።
ጥናቱ ይመለከተዋል ከሚባለው የህብረተሰቡ ክፍል ጋር የጋራ መግባባት ከተደረሰ በኋላ ለሚኒስትሮች ምክር ቤት እንደሚቀርብ ተገልጿል።
በ80 ዓመት ታሪክ ውስጥ ተሰርቶ በማይታወቅ ሁኔታ በተያዘው በጀት ዓመት የተሻለ ገቢ መገኘቱን የኢትዮጵያ ሲቪል አቪዬሽን ባለስልጣን ገለጸ። ከ2 ዓመታት ወዲህ የተጠናከረ ስራ መሰራቱን የኢትዮጵያ ሲቪል አቪዬሽን ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ እንዳለ ካሳ ተናግረዋል። በ9 ወራት ውስጥ 400 ሚሊዮን ብር ገቢ ለማግኘት የታቀደ መሆኑን ጠቁመው ይሁንና 1 ቢሊዮን ብር ገቢ ተገኝቷል ብለዋል። በመሆኑም ባለስልጣኑ በ80 ዓመት የስራ ዘመኑ ታይቶ በማይታወቅ ሁኔታ በተያዘው በጀት ዓመት ብቻ የተሻለ ገቢ ማግኘቱ መልካም የሚያስብል መሆኑን አመልክተዋል።
በ9 ወር ያቀድነው ወደ 400 ሚሊዮን ገቢ ለመሰብሰብ ነበር። አሁን ባለንበት፣ አሁን current ሪፖርቱን ትተሽ አሁን ባለንበት ወደ 1 ቢሊየን መሰብሰብ ተችሏል። እንግዲህ imagine ምን ያህል difference እንደፈጠረ ገባሽ? ይሄ ነው በታሪካችን በ80 ዓመት ታሪኩ ተቋሙ ሰብስቦት የማያውቀውን ገቢ ተጨምሯል። ከዚህ ሌላ clear የሆነ vision እና ፖሊሲዎች ላይ ነው ትኩረት አድርገን ስንሰራ የነበረው እንደ ተቋም።
በኢትዮጵያ ውስጥ ያሉት ኤርፖርቶች ቁጥር 22 ቢደርስም በቂ አለመሆኑንም አንስተዋል። አያይዘውም በክልሎች የመንገድ እጥረት በመኖሩ አርሶ አደሩ ያመረተውን ምርት በርካሽ እንዲሸጥ አስገዳጅ ሁኔታ ተፈጥሯልም ብለዋል። የሀገሪቱን ምጣኔ ሀብት ለማሳደግና አርሶ አደሩን ተጠቃሚ ለማድረግ እንዲሁም በጉብኝት ወቅት ያለውን ችግር ለመቅረፍ የአየር ማኮብኮቢያ ወይም ማረፊያ ግንባታዎች እየተሰሩ መሆኑን ኃላፊው ተናግረዋል። በዚህም 21 ማረፊያዎች እንዲሰሩ ከግል ባለሀብቶችና ከክልሎች የቀረቡ ጥያቄዎች መኖራቸውን ጠቁመው ተቋሙ ጥያቄውን ተቀብሎ እያስተናገደ መሆኑን ገልጸዋል። የሚሰሩ ማኮብኮቢያዎችም በቀጣይ ወደ ኤርፖርትነት የማደግ ዕድላቸው ሰፊ ነው ብለዋል። ዘገባው የሪፖርተራችን ገነት ዘዘው ነው። ማንኛውም ሰራተኛ መደራጀት ህገ መንግስታዊ መብቱ ቢሆንም ግንዛቤ በመፍጠር ላይ ትኩረት እየተሰጠው አለመሆኑን የእርሻና ተክል አሳና አግሮ ፕሮሰሲንግ ሰራተኛ ማህበር ገለጸ። መንግስትና የሚመለከታቸው አካላትም ከኢትዮጵያ ሰራተኛ ማህበራት ጋር ግንዛቤ በመፍጠር ላይ መስራት ይጠበቅባቸዋል ብሏል። ትርሲት ሀብቴ ተጨማሪ አላት።
ስለ መደራጀት መብት የሚያብራራው የኢትዮጵያ ሕገ መንግስት አንቀጽ 31 መሰረት ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት እንዳለው በግልጽ የተቀመጠ ነው። ይህ ደግሞ የሰራተኛውን መብትና ጥቅም ማስከበር፣ መጠበቅ እንዲቻል መሆኑን ይዘረዝራል። ከኢሳት ዕለታዊ ጋር ቆይታ ያደረጉት የእርሻ ተክል አሳና አግሮ ፕሮሰሲንግ ሰራተኞች ማህበራት ፌዴሬሽን ፕሬዝዳንት ገበየሁ አዱኛ መደራጀት ሕገ መንግስታዊ መብት ቢሆንም ትኩረት ተሰጥቶት እየተሰራበት አለመሆኑን ይናገራሉ።
ትልቅ እንከን ነው ያለው። መደራጀት እንዳልከው የሰብአዊ መብት አካል መደራጀት። ስለዚህ ማንኛውም ሰራተኛ በማህበር የመደራጀት ህገ መንግስታዊ መብት ሆኗል፣ እንደገና አዋጅም ሆኗል።
ነገር ግን አሁን ችግሩ ምንድን ነው? በዚህ ጉዳይ ላይ የሚሰጠው የትኩረት ማነስ ነው። ሰራተኛውም እንዲደራጅ በመንግስት በኩልም ያለው ግንዛቤ ልለው አልችልም። ምክንያቱም ህገ መንግስትም ግልጽ ነው፣ አዋጅም ግልጽ ነው። ነገር ግን ያንን initiative ወስዶ ኃላፊነት ወስዶ ሰራተኛው እንዲደራጅ ከማድረግ አንጻር ያላቸው እንትን በጣም የወረደ ነው። ሰራተኛው እንዲደራጅ ሁኔታዎችን ማመቻቸት፣ አሰሪውን የማሳመን፣ የመደራጀትን ጥቅም ማስረዳት፣ ማሳወቅ። እኛ ሄደን ብናውቀው ለጥቅም ይመስላቸዋል። እነሱ ግን ሄደው ይሄ እኮ ህገ መንግስታዊ መብት ነው፣ አስገዳጅ ነው ብሎ ለአሰሪው ቢያሳውቅ አሰሪው አልገባውም።
መንግስት ከሚመለከታቸው አካል ጋር በትብብር መስራት እንዳለበት ያመላከቱት አቶ ገበየው ፌዴሬሽኑ እየሰራ ያለው ስራ መንግስት እየተከታተለ አለመሆኑን ተናግረዋል።
ከዚህ ተቋም ጋር በተለይ ከኢትዮጵያ ሰራተኛ ተቋም ጋር መንግስት በእጅ በትብብር መስራት አለበት። ከፌዴሬሽኖች ጋር መንግስት በትብብር መስራት አለበት። ለምን አሁን መንግስት እኛ ምን እየሰራ እንዳለ የሚያውቅም አይመስለኝም እኔ ሳስበው ማለት ነው። እኛ ግን ትልቅ ዋጋ እየከፈልን ነው ለሀገር። እኛ አሁን መንግስት ደገፈን አልደገፈን፣ በጀት መደበልን አልመደበልንም አይደለም። እኛ እየሰራን ያለ ነው። አንደኛ ሀገራችን አንድ ለውጥ እናያለን። የሌላውንም ዓለም ሀገር ሰራተኛው ምን እንደሚሰራና ምን እንደሚያደርግ እናያለን። የእኛም ሀገር በተሻለ ደረጃ እድገት እንዲኖራትና የእኛም ሰራተኛ በዛው መጠን ደግሞ ተጠቃሚ እንዲሆን ፍላጎት ስላለን በጣም ጥሩ ዋጋ፣ በጣም ከባድ ዋጋ እየከፈልን መስዋዕት እየከፈልን ነው። እውነት ለመናገር ጦርነት እያለ ችግር እያለ ሰው እየተገደለ በመሀል ሄደ ሰራተኛውና ያሰሪን ችግር እየፈታ ነው ያለ።
ሰራተኛውን ማደራጀት የሰራተኛው ጥቅም ብቻ ሳይሆን የአሰሪውም ጥቅም ነው የሚሉት ፕሬዝዳንቱ ይህንን የማስገንዘብ ስራውን መንግስት በጀት መድቦ ዘርፉ ላይ ተጽዕኖ መፍጠር እንዳለበት አስገንዝበዋል።
ይሄን አስተሳሰብ ነው ሰራተኛው እንዲህ እየተደረገ ያለው። አሰሪዎችንም ሰራተኛውንም የመንግስት አካላትም አንድ ላይ መጥተው ስልጠና እንዲያገኙ ቢደረግ በመንግስት ደግሞ በዚህ ዙሪያ ላይ በጀት መድቦ መንግስትም attention አልሰጠም፣ ትኩረት አላደረገም። በዚህ ዙሪያ ላይ መደራጀት ላይ ትልቅ እንቅፋት እየሆነ ያለው አንደኛ አንዳንድ ባለሀብቶች፣ አንዳንድ ሌሎች እኮ የገባቸው ሰራተኛው እንዲደራጅ በራቸውን ከፍቶ አዳራሽ አዘጋጅቶ ጠርቶ ሰራተኛን አደራጅልን የሚል ባለሀብት ነው ያለ። ይሄ ሊመሰገኑ የሚገባቸው ማለት ነው። አንዳንዶቹ ግን ሰራተኛው እንዲደራጅ አይፈልግም። አደራጁልና አዳራሹን ባዶ አድርጎ ሰራተኛው እንዳይገባ ብትገባ በራለሁ እያለው እያስፈራራ ወደኋላ እንዲቀር የሚደረግበት ነው። አንዳንዶቹ ደግሞ ተደራጅ የራስ ጉዳይ ይልና ከተደራጀ በኋላ የማህበር መሪዎችን እየነጠለ የሚመታበት ሁኔታዎች ውስጥ ነው ያለው። ምንድነው ትኩረት ያላደረገው? እኔ ይመስለኛል ስራዎች እየተሰሩ ባለበት ሁኔታ እየሄዱ ያለው እየመሰለ ነው ይመስለኛል መንግስት። ነገር ግን ለዚህ ትልቅ በጀት መድቦ ትልቅ resource ሰጥቶ ይህንን ሰራተኛውም እንዲሰለጥን አሰሪውም እንዲሰለጥን even የሚመለከታቸው አካላት ይህንን እንዲያውቁ ማድረግ ይጠበቅበታል።
በመጨረሻም በየአካባቢው የሚታየው የሰላም መደፍረስ በኢንዱስትሪው ዘርፍ ውድመት፣ መዘጋትና ሰራተኛው ላይም ከባድ ማህበራዊ ቀውስ እያስከተለ ስለሆነ መንግስት ለሰላም ትኩረት መስጠት እንዳለበት አሳስበዋል።
የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር በነበሩት አቶ ምትኩ ካሳ መዝገብ የቀረቡት ተከሳሾች በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን ተሰጠ። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹ የወንጀሉን ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤ ሕግ የሰው ምስክርና የሰነድ ማስረጃ አቅርቧል። ፍርድ ቤቱ እንዲከላከሉ ብይን የሰጠው አቶ ምትኩ ካሳን ጨምሮ በዚህ መዝገብ ስር ክስ ቀርቦባቸው በሕግ ጥላ ስር በሚገኙ ተከሳሾች ላይ ነው። በዚህ መዝገብ ስር ከሚገኙ 13 ተከሳሾች ውስጥ አምስቱ ባለመያዛቸውና ችሎት ባለመቅረባቸው ምክንያት እስኪያዙ ለጊዜው ክሳቸው እንዲቋረጥ መደረጉን የፋና ዘገባ ያመለክታል። አሁን ደግሞ ወደ ውጭ ዜና አልፋለሁ። ሩሲያ በርካታ የዩክሬን የድንበር ከተሞችን መቆጣጠሯን የዩክሬን ባለስልጣናት አስታወቁ። ሞስኮ ከተሞቹን የተቆጣጠረችው በዩክሬን ላይ በከፈተችው መጠነ ሰፊ በተባለለት የእግረኛ ውጊያ ነው። ሩሲያ እንደ ጎርጎሮሳውያኑ አቆጣጠር ከሰኔ 9 እስከ 15 ባካሄደችው ጥቃት በድምሩ 278 ስኩዌር ኪሎ ሜትር ስፋት ያለውን የዩክሬን መሬት መቆጣጠሯን የዩክሬን ጦር አስታውቋል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የጦር አመራሮችን በኪየቭ ከተማ ሰብስበው ያነጋገሩ ሲሆን ሁኔታውን ከባድ ነገር ግን በቁጥጥር ስር ያለ ሲል ገልጸውታል። የሩሲያው ፕሬዝዳንት ለ2 ቀናት ይፋዊ ጉብኝት ቻይና ገቡ። የዩክሬን ጉዳይና የኑክሌር ኃይል ልማት ፑቲን በቤጂንግ ቆይታቸው ከሚመክሩባቸው አበይት ጉዳዮች መካከል ናቸው ተብሏል። ደረጀ ይልማ ተጨማሪ አለው።
ፕሬዚዳንት ፑቲን በቤጂንግ ከቻይና አቻቸው ሺ ጂንፒንግ ጋር የተገናኙ ሲሆን 75 ዓመት ያስቆጠረውን የሀገሪቱን ግንኙነት ይበልጥ ለማጠናከር ተስማምተዋል። ፑቲን ቀድሞውንም ቢሆን በቻይና ጉብኝት ከማድረጋቸው በፊት ከቻይና የዜና አገልግሎት ዢንዋ ጋር ባደረጉት ቃለ ምልልስ ቻይና ባቀረበችው የሰላም ሀሳብ መሰረት ሩሲያ ለንግግር ክፍት መሆኗንና 2 ዓመት ያስቆጠረው የዩክሬን ግጭት በሰላም እንዲፈታ እንደምትፈልግ ገልጸው ነበር። ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከመጀመራቸው ከቀናት አስቀድሞ በቤጂንግ ጉብኝት ሲያደርጉ ሀገራቱ ገደብ የለሽ ትብብር መመስረታቸውን ይፋ ማድረጋቸውን ሮይተርስ አስታውሷል። ፕሬዚዳንቱ ሩሲያን እስከ 2030 ለመምራት ተመርጠው ቃለ መሐላ ከፈጸሙ በኋላ በቻይና የመጀመሪያ የውጭ ሀገር ጉብኝታቸውን ማድረጋቸውም ለትብብሩ የሰጡትን ትኩረት ያሳያል ተብሏል። ከፕሬዚዳንት ሺ ጂንፒንግ ጋር ዛሬ በቤጂንግ ሲገናኙም የሀገራቱ ትብብር ጥቅምን ብቻ የሚያሳድድና ሆን ብሎ የሆነ አካልን ለመጉዳት ያለመ አለመሆኑን መናገራቸውን የሩሲያው አርአይኤ ኖቬስቲ የዜና ወኪል ዘግቧል። የምዕራባውያኑን ማዕቀብና ጫና በትብብር እያለፉት መሆኑን የሚገልጹት ቤጂንግና ሞስኮ ትብብራቸው በአንድ ሀገር ማለትም አሜሪካ ብቻ የሚመራ የዓለም ስርዓት ሊያከትም ይገባል ነው ያሉት። ሩሲያ በዩክሬኑ ጦርነት ምክንያት በምዕራባውያን እየደረሰባት ያለውን ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች መሆኑም ይታመናል። ቻይና ባትቀበለውም ሩሲያ በዩክሬን እያካሄደችው ለምትገኘው ጦርነት ወታደራዊ ቴክኖሎጂዎችን እያቀረበች ነው የሚሉ ወቀሳ ይነሳባታል። የአሜሪካው የውጭ ጉዳይ ሚኒስትር ባለፈው ወር በቻይና ጉብኝት ሲያደርጉ ቤጂንግ ለሞስኮ እያደረገች ያለውን ወታደራዊ ድጋፍ እንድታቆም ማሳሰባቸውም አይዘነጋም። የቻይናው ፕሬዝዳንት ሺ ጂንፒንግ የዋሽንግተንን ማስጠንቀቂያ አይቀበሉትም። የሀገራቱ ትብብር የዓለም ስርዓትን እንደሚያስተካክል በማመን ከፑቲን ጋር ወዳጅነታቸውን አጠናክረዋል። በዛሬው ዕለት ፕሬዝዳንት ፑቲንን ሲቀበሉም ቻይናና ሩሲያ በዓለም ላይ ፍትህና እኩልነት እንዲሰፍን በጋራ ይሰራሉ ማለታቸውን ዢንዋ ዘግቧል። ፑቲን በ2 ቀናት ጉብኝታቸው በኢነርጂ የኒውክሌርን ኃይል ለሰላማዊ አገልግሎት ማዋል በሚያስችሉና በንግድና ታዳሽ ኃይል ልማት ዙሪያ በትብብር መስራት የሚያስችሉ ስምምነቶች እንደሚፈራረሙ ይጠበቃል። 2 ዓመት ያለፈውን የሩሲያና ዩክሬን ጦርነት ለማስቆም በቻይና በቀረበው የዩክሬን የሰላም እቅድ ዙሪያም መሪዎቹ እንደሚወያዩ ነው የተገለጸው። ፕሬዚዳንት ፑቲን በቻይና የቀረበውን የሰላም እቅድ እንደሚቀበሉት መናገራቸውም ይታወሳል። ቻይናና ሩሲያ ግንኙነት የጀመሩበት 75ኛ ዓመት በዓል ላይ ይታደማሉ ተብሏል።
ከኢሳት ቴሌቪዥን የሰዓቱ ዜና ተጠናቋል። ሙሴ ከበደ ዜናውን አቀረብኩኝ። በያላችሁበት መልካም ምሽት ይሁንላችሁ።